ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ፣ ከአራማይክና ከግሪክ ቋንቋዎች አንዱ ነው። ይህንንም የዓለም ምሁራን በትክክል ይቀበሉታል። መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት መጻሕፍት በባቢሎን ምርኮ ከጠፉ በኋላ በ1956 ዓመተ ምህረት አካባቢ ኩምራን በተባሉት ዋሻዎች በስነ ምድር ተመራማሪዎች በተደረገው ቁፋሮ በግዕዝ ቋንቋ ተገኝተው ነው ለዓለም መዳረስ የቻሉት። ዓለም ስለነዚህ መጻሕፍት ያወቀው ግዕዙን በማስተርጎም ነበር። ይህንን ታሪክ ዓለም አቀፍ ምሁራን በህብረት ተቀብለውታል። ለዚህም መጽሐፈ ሄኖክን Ethiopic ሄኖክ በማለት መዝግበውት ይገኛሉ። ይህ የመጽሐፍ ቅዱስ ቋንቋነቱ ስለታመነበት በውጭው ዓለማት ለምሳሌ